ዩቲዩብ እንግዲህ የአብዛኞቻችንን የዩቲዩብ ቻናል ሊያዘጋ የሚችል አዲስ update ከ July 15 በኋላ ሊተገበር እንደሆነ ለቋል ወይንም update ኡን አሳይቷል ማለት ነው። ይህ እንግዲህ አብዛኞቻችንን ቻናል አደጋ ላይ ሊጥል የሚችል፣ ምናልባትም አይታወቅም፣ በጣም ብዙ ቻናሎች ሊዘጉበትና ያው monetization ገንዘብ መስራት ሊያቆሙበት የሚችሉ አንድ አዲስ ፖሊሲ ነው። ብዙዎችን እያነጋገረ ይገኛል። በጣም ብዙ ሰዎችም በጣም ከፍተኛ ስጋት ላይ ገብተዋል ማለት ነው። ይህንን ፖሊሲ እንግዲህ እኔ detail አሳያችኋለሁ። ከዚያ በተጨማሪ ደግሞ ምናልባት እንኳን ቻናላችሁ የዚህ ፖሊሲ ተጠቂ ሆኖ ቢዘጋ ምን ማድረግ እንዳለባችሁ ደግሞ ከዚህ ቪዲዮ መጨረሻ ላይ በደንብ in detail እናያለን ማለት ነው። ወደዛ ከመግባታችን በፊት እንግዲህ ከዚህ በፊት ታውቃላችሁ ዩቲዩብ የተለያዩ update ኦችን update ያደርጋል፣ የተለያዩ ፖሊሲዎችን ይቀይራል ማለት ነው። በተለይ ከ harmful የሆኑ ቪዲዮዎችን፣ ሰዎችን ይጎዳሉ ተብለው የሚታሰቡ፣ ሰዎች ሲያዩዋቸው ያሳቅቃሉ ተብለው የሚታሰቡ ቪዲዮዎችን ያጠፋ ነበር ከዩቲዩብ ላይ። ያው monetization ያግዳል። አንዳንዴም አለፍ ብሎ strike ኦችን እየላከ ብዙ ቻናሎችን ማስጠንቀቂያ ይሰጣል። ቪዲዮዎችንም ሪሙቭ ያደርጋል። ለምሳሌ ያክል ደም ያለባቸው፣ እንደዚህ በስለት መወጋት ያለባቸው፣ እንደዚህ እንደዚህ አይነት የቪዲዮዎች እንግዲህ ዩቲዩብ ላይ upload ቢደረጉም ብዙም አይታዩም ነበረ። ከዚያም በተጨማሪ የ sexual ፎቶዎች፣ picture ኦች፣ ቪዲዮዎች ያሉባቸው ቪዲዮዎችም ወይም content ኦችም በተመሳሳይ ሁኔታ እንደዚህ አይነት የመዘጋት እድል አጋጥሟቸዋል ቻናሎቹ ማለት ነው። The same thing እንግዲህ ዛሬም አዲስ ፖሊሲ ወጥቷል። So ይህንን ፖሊሲ ላሳያችሁ። እንግዲህ እዚህ ጋር እንደምታዩት ፖሊሲው ከ July ላይ ነው የጸደቀው። እዚህ አካባቢ ደግሞ ከ July 15 ጀምሮ ወደ ስራ እንደሚገባ ይናገራል ማለት ነው። እና ትልቁ ነገር ወይንም አብዛኞቹን ሰዎች አደጋ ላይ የጣለው ይቺ ነች። Original and authentic content ያልሆኑ የቪዲዮዎች፣ ዩቲዩብ ላይ የተለቀቁ ቪዲዮዎች አደጋ ላይ እንደሆኑ ነው የሚያሳየን። ከዚያም በተጨማሪ ይህንን የሚያደርገው mass produced የሆኑና repetition ያለባቸው፣ በጣም መደጋገም ያለባቸው content ኦችን ለማውጣት ነው ማለት ነው። እና ይሄ ፖሊሲ እንግዲህ ምንም ጥርጥር የለም የአብዛኞቻችንን አደጋ ላይ ይጣል ወይም አብዛኞቻችንን ያስደነገጠ ነው። ምክንያቱም ብዙዎቻችን ቪዲዮ ስንሰራ originally create የተደረጉ ቪዲዮዎችን አይደለም የምንሰራው። ምናልባትም ከሌላ ሰው የሆነ ቪዲዮ እንወስዳለን፣ footage ኦች ያስፈልጉናል፣ እነዛን footage ኦች እንወስዳለን። እና so ዩቲዩብም mass produced የሆኑ content ኦችን ለመቀነስ እና በጣም ድግግሞሽ ያለባቸው፣ duplicate የሆኑ፣ የተደጋገሙ ቪዲዮዎችን ለመቀነስ፣ ከዩቲዩብ ለማጥፋት ነው። ምክንያቱም ከክፍያ ጋር ተያይዞ እንዲሁም ከሰዎች recognition ጋር ተያይዞ ያው ትልቅ ጥያቄ ምልክት ውስጥ እየገባ ስለሆነ፣ አንዳንድ ቻናሎች አይታችሁ ከሆነ የሌሎች ሰዎች ቪዲዮዎችን ይለቃሉ። እነሱ ምንም አይለፉበትም። ቻናላቸው ከፍተኛ view አግኝቶ ከመጀመሪያው ከ original ኡ content የተሻለ view የሚያገኙበት አጋጣሚ አለና ስለዚህ ይህንን ፖሊሲ update ማድረግ ወይንም መተግበር የፈለገው በዚህ በሁለቱ ምክንያቶች ነው ማለት ነው። So ምን አይነት ቻናሎች ናቸው ይህንን monetization lose የሚያደርጉት ወይንም ክፍያ የሚዘጋባቸው ካልን የተለያዩ ቻናሎችን መጥቀስ እንችላለን። ለምሳሌ ከነዚያ መካከል re-upload የሚያደርጉ ሰዎች፣ ለምሳሌ ቪዲዮ ይለቁና እይታ ላይኖረው ይችላል በተለያዩ መንገዶች። So እይታ እንዲያገኝልኝ ብለው ያንን ቪዲዮ download አድርገው መልሰው upload የሚያደርጉ አሉ፣ re-upload የሚያደርጉ ሰዎች አሉ። So እንደዚህ አይነት ቪዲዮዎች ቻናሎቻችሁ ውስጥ ካሉ የእናንተ ቻናል ተጠቂ ነው ማለት ነው። ከዚያ በተጨማሪ ደግሞ voice over የሚባሉ አሉ፣ generate የሚደረጉ። ለምሳሌ AI ላይ ያስገብታችሁ የተለያዩ ዜናዎችን፣ ትረካዎችን ሊሆን ይችላል። በ voice over ከሰራችሁ፣ AI ተጠቅማችሁ ማለት ነው። AI narrated ቪዲዮዎችን ከተጠቀማችሁ ይሄም እንግዲህ የችግሩ ሰለባ ነው የሚሆነው። እዚህ ጋር መጨረሻ ላይ የምነግራችሁ እንግዲህ አያይዤ AI generated የተደረጉ ቪዲዮዎችስ ምን አይነት እጣ ፈንታ ይገጥማቸዋል የሚለውን እነግራችኋለሁ። Anyways ግን AI narrated የሆኑ ቪዲዮዎችን ከዚህም በፊት ዩቲዩብ ከልክሎ ነበረ። የራሳችሁን narration መጠቀም አለባችሁ የሚል ነገር አሳይቶ ነበር ማለት ነው። ከዚያ በተጨማሪ ደግሞ አንዳንድ template ኦች አሉ፣ ዩቲዩብ ላይ ያሉ የተቀመጡ template ኦች፣ free template ኦች ተብለው የሚቀመጡ ማለት ነው። እነዚያን template ኦች ካለምንም ለውጥ፣ ምንም አይነት ለውጥ ሳታሳዩ ቀጥታ ከተጠቀማችኋቸውም ምንም ጥርጥር የለውም even short እንኳን ቢሆኑ ቻናላችሁን ይጎዳሉ ማለት ነው። ወይንም ደግሞ በተጨማሪ ደረጃ ቅድም ያነሳሁት አለ re-upload ብዬ ማለት ነው። እና re-upload ስታደርጉ edit አድርጋችሁትም ሊሆን ይችላል እንደ አዲስ ስትለቁ ማለት ነው። ግን በጣም በስሱ ከሆነ ያንን ቀድሞ የተለቀቀ ቪዲዮ እናንተ edit ያደረጋችሁት የራሳችሁ ቪዲዮ እንኳን ቢሆን የዚህ ችግር ተጋላጭ ትሆናላችሁ። So እነዚህ አይነት ሰዎች ናቸው፣ originally create ያላደረጉ ሰዎች ናቸው። አሁን የጠቀስኳቸው የዘረዘርኳቸው ቻናሎች ናቸው monetization የሚነሳባቸው ማለት ነው። እዚህ ጋር የምነግራችሁ ነገር originally create የተደረጉ ቪዲዮዎች ምንም አይነት ችግር አያጋጥማቸውም። ለምሳሌ እናንተ ቻናላችሁ ላይ originally create ያደረጋችሁት ከሆነ ምንም ችግር የለም። ለምሳሌ ይሄ ቪዲዮ ራሴ ነኝ የቀረጽኩት፣ ግብአቶቹ፣ footage ኦቹ ምናምን የራሴ ናቸው፣ ምንም ችግር የለም። ነገር ግን አንዳንዴ እንደዚህ ቪዲዮ ራሳችሁን original ትቀርጹና የተለያዩ footage ኦችን ከዩቲዩብ ላይ ከተለያዩ ነገሮች ላይ ሰብስባችሁ ታስገባላችሁ። ይሄ ሁላችንም የምናደርገው ነገር ነው። ይሄ ግን በጣም ከባድ ነው። የዚህ ችግር ተጠቂ ልንሆን እንችላለን፣ ወይም monetization ሊነሳብን ቻናላችን ሊዘጋ ይችላል ማለት ነው፣ እንዲህ አይነት ቻናሎች ከሆኑ።
So የሚተርፉት ቻናሎች ምን ምን ናቸው? አንደኛ original ቪዲዮዎች የተቀመጡባቸው ናቸው፣ ራሳቸው generate ያደረጓቸው፣ ራሳቸው የቀረጿቸው ማለት ነው። ሁለተኛ የተለያዩ visuals ኦችን ራሳቸው create የሚያደርጉ ቻናሎች ወይም content ሰሪዎች፣ narrative ትረካቸውን ራሳቸው የሚሰሩ፣ ድምጻቸውን ራሳቸው የሚጠቀሙ፣ እነዚህ አይነት፣ እንዲሁም educational ስራዎችን የሚሰሩ፣ የሚያስተምሩ፣ የተለያዩ entertainment የሆኑና ግን የሰዎችን ክብር የማይነኩ ቪዲዮዎችን የሚሰሩ ሰዎች፣ እነዚህ እንግዲህ ይቻላል፣ ምንም ችግር የለም ማለት ነው። ከዚያ እነግራችኋለሁ ያልኳችሁ AI assist አርጓችሁ የሰራችኋቸው ቪዲዮዎች ከሆኑ ምንም ችግር የለውም። ሙሉ ለሙሉ AI ከመጀመሪያው እስከ መጨረሻው AI ብቻ ተጠቅማችሁ የሰራችሁት ከሆነ ከባድ ነው፣ ያው ችግሩ ያጋጥማችኋል። ነገር ግን አልፎ አልፎ የ AI ቪዲዮዎችን ተጠቅማችሁ፣ AI assist ያደረጋችሁን ቪዲዮዎች ተጠቅማችሁ፣ የእናንተንም ቪዲዮዎች ተጠቅማችሁ ከሆነ ይሄ ምንም ችግር የለውም ማለት ነው። የእናንተ value እዛ AI ቪዲዮ ውስጥ የሚታይ ከሆነ ምንም ችግር የለውም። So መቼ ነው apply የሚደረገው? ነግሬያችኋለሁ። ከ July 15 2025 ጀምሮ ይሄ ህግ apply ይደረጋል። So ይህንን እንግዲህ በደንብ ከተረዳችሁ እናንተ ወደፊትም የምትሰሯቸውን ስራዎች ማስተካከል አለባችሁ። ለምሳሌ አብዛኞቻችን የምንሰራቸው ችግሮች ጠቅሻችኋለሁ። ብዙ ማንዛዛትና ማስረዘም አያስፈልግም። Re-upload አድርጋችሁ ከሆነ፣ ከዚያም በተጨማሪ የሌሎች ሰዎችን ቪዲዮዎች react ለማድረግ እንኳን ቢሆን አምጥታችሁ ከሆነ፣ ከዚህ በፊት ዩቲዩብ ላይ upload ተደርጎ even ቲክቶክ ላይ ራሱ upload ቢደረግ፣ ያ ቲክቶክ ላይ upload የተደረገ ቪዲዮ ከዩቲዩብ የተወሰደ ከሆነ ምንም ጥርጥር የለውም የእናንተ የጥቃቱ ተጋላጭ ነው የሚሆነው። ምክንያቱም እናንተ originally create ያደረጋችሁት ስላልሆነ ማለት ነው። ዩቲዩብ ላይ ቪዲዮ upload ስታደርጉ ሌሎች ሰዎችም የእናንተን footage ወይም የእናንተን ቪዲዮ እንዲጠቀሙት አድርጋችሁ መልቀቅ ትችላላችሁ። ያው ከዚህ በፊት ነግሬያችሁ ከሆነ ማለት ነው። እና ያንን ቪዲዮ ራሱ መጠቀም በጣም risk ውስጥ ነው። በእርግጥ በፊትም ስትጠቀሙ የራሱ መስፈርት አለው። አንደኛ ለተወሰኑ ሰከንዶች መሆን አለበት። ከዚያ በተጨማሪ የራሳችሁ value መታየት አለበት። ሙሉ ቪዲዮ ሊካተት አይገባም እና መሰል ነገሮች ማለት ነው። So አሁንም ይሄ ነገር ይበልጥ እየጠነከረ ነው የመጣውና አብዛኞቻችንን እየገፋን ያለው ዩቲዩብ ምንድነው? Originally create የራሳችን አሻራ ያለባቸው የራሳችንን ቪዲዮዎች create እንድናደርግ ነው እየገፋን ወይንም ፖሊሲዎችን በዚህ መንገድ ነው update እያደረጋቸው ያለው ማለት ነው። ይሄ እንደነገርኳችሁ ብዙ ጥቅሞች አሉት። ለምሳሌ እናንተን ቪዲዮ ሌላ ሰው upload አድርጎ ብዙ view ያገኝበታል። አንዳንዴ ምንም ችግር ላይኖር ይችላል። ለምሳሌ ሃይማኖታዊ content ኦች ምናምን ሲሆኑ ብዙ ሰዎች መልቀቃቸው እናንተ ሊጠቅማችሁ ይችላል፣ እንደ ሃይማኖት እይታ ማለት ነው። ዩቲዩብ ግን ይህንን ነገር አይረዳም። ያው የሚያስበው ምንድን ነው? ሰዎች የራሳቸውን ቪዲዮ ሌሎች ሰዎች እየለቀቁባቸው ነው። ያ ደግሞ ከ copyright ህጎች ጋር አብሮ አይሄድም የሚልን እሳቤ ነው ዩቲዩብ የሚያስበው ማለት ነው። So አሁን ወደ ምን እንሂድ? እናንተ ምን ማድረግ አለባችሁ? ለምሳሌ ወደፊት ይሄ ችግር ቢያጋጥማችሁ ከ July 15 በኋላ፣ ያው ምክንያቱም አንዳንዴ ሊሳሳቱም ይችላሉ። ምክንያቱም AI ነው፣ ራሱ ነው automatically ዩቲዩብ የሚያስወጣው እነዚህን ቻናሎች እንጂ ሰዎች አይደሉም ቁጭ ብለው monetize demonetize የሚያደርጉት። So የእናንተም ቻናል ምንም አይነት ችግር ሳትፈጥሩ፣ ምንም ነገር ሳይከሰት፣ እናንተ ህጉን አክብራችሁ original content ኦች create እያደረጋችሁ ራሱ የዚህ ችግር ተጠቂ ልትሆኑ ትችላላችሁ ማለት ነው። So ምንድን ነው ማድረግ ያለብን የሚለው ልንገራችሁ በሁለት አይነት መንገድ። አንደኛ የራሳችሁን ቪዲዮዎች ኦዲት አድርጉ። ቪዲዮዎቻችሁን ግቡና እንደዚህ አይነት content ኦች ካሉ ይሄ ህግ apply ከመደረጉ በፊት አውጡ። ለምሳሌ የነገርኳችሁ re-upload ካለ፣ ብዙ ከዚህ በፊት የጠቀስኳቸው ቪዲዮዎች ካሉ እነዚህን ቪዲዮዎች አውጡ ማለት ነው። ከዚያም በተጨማሪ re-upload አድርጋችሁ ምንም አይነት meaning የማይሰጥ፣ ምንም አይነት የተቀየረ ነገር የሌላቸው ቪዲዮዎችም ከሆኑ እንዲሁ ማውጣትና ማስወገድ ይኖርባችኋል። Re-upload አድርጋችሁ፣ የሌሎች ሰዎች ቪዲዮዎች ተጠቅማችሁ፣ voice over ሌላ ተጠቅማችሁ በቃ እነዚህን ማስወጣት ይኖርባችኋል ማለት ነው። So ችግሩ ካጋጠማችሁ የምታደርጉት እንግዲህ appeal እንድታደርጉ ወይንም ቅሬታ እንድታስገቡ የራሱን የሆነ form ይኖረዋል። እና so ልክ ይሄ ችግር እንዳጋጠማችሁ ወዲያውኑ እናንተ detail እንደዚህ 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 ነው፣ እኔ original ቪዲዮዎች ነው create የማደርገው፣ ከማስረጃ ጋር አጣቅሳችሁ ቪዲዮ መስራት ሊጠበቅባችሁ ይችላል። አንዳንዴ በ text ብቻ appeal አድርጋችሁ ላይቀበሏችሁ ይችላሉ። እነዛን ቪዲዮዎች ሰርታችሁ appeal ማድረግ ወይንም ማመልከት ይኖርባችኋል ማለት ነው። So በትክክል appeal ካረጋችሁ ሰዎች ያዩላችሁና ቻናላችሁን back ማድረግ ትችላላችሁ። እንግዲህ ይሄን ለማድረግ ሁላችሁም ተዘጋጁ። ያው ይጠቅማችኋል ብዬ አስባለሁ። ከዚያ በተጨማሪ ከታች ላይ description ላይ መጀመሪያ ያስቀመጥኩላችሁ ወይንም comment ላይ pin ያረኩላችሁ ቻናል አለ። ይህ ቻናል ደግሞ እኔ ከምሰራው የቪዲዮ አይነት ጋር፣ content አይነት ጋር ተመሳሳይ ነው። ብዙ ነገር ይጠቅማችኋል። ስለ ግራፊክስ፣ ስለ ዩቲዩብ ማወቅ ከፈለጋችሁ፣ ስለ ቲክቶክ፣ ሌሎችንም ፎቶሾፕ እና ሌሎችንም ነገሮች ማወቅ ከፈለጋችሁ ይህንን ቻናል ተቀላቀሉት። እንግዲህ ያው ጓደኛዬ ነው። በጣም ብዙ ጠቃሚ ነጥቦች እንደሚሰራ ተስፋ አድርጋለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ።